ኧረ በስመ አብ፣ አበዛሁት አበዛሁት። ለመጨረሻ አራት ቪዲዮ post ያደረኳቸው ከዚህ ጋር አምስተኛው ማለት ነው ኤርፖርት ነው intro የተጀመረው። ኧረ የኛ አይደለም። እና ይኸውላችሁ ይሄ ህይወት እኔን መረጠኝ እንጂ ማለት እኔ ይህንን ህይወት አልመረጥኩትም። ድሮ ትዝ ይላችኋል travel ማድረግ ምን ያህል እፈልጋለሁ ምናምን ነገር ስል አምስተኛው ቪዲዮ ሀዋሳ፣ ከዛ በኋላ ቱርክ፣ ከዛ ዱባይ፣ ከዛ okay አንደኛው ድጋሚ ዱባይ፣ ከዛ በኋላ አሁን ደግሞ ጅማ ልንሄድ ነው። Anyways ሽንት ቤት ጋር ነው ያለሁት። እንዴት awkward የሆነ ቦታ እንደሆነ። ወደዚህ ሂዱ፣ ወደዚህ ሂዱ። ልጆች ስር ይቆማሉ። ለዛ ነው። ብቻ ዛሬ ጅማ ልንሄድ ነው። ልናስመርቅ ነው የምንሄደው። የ sister ምርቃት ነው። Sister ሳትሆን ያው የ sister ልጅ ነች። እኔ ግን ሁሌ sister ነው የምላት። ቤቲ ትባላለች። ከዚህ በፊት ቪዲዮ ላይ ምናምን ነገር አይታችኋት ታውቃላችሁ በእርግጠኝነት። በነገራችን ላይ እኔ የዛሬ 3 ዓመት ምናምን እንደተመረኩ ነግራችኋለሁ። አልነገርኳችሁም። ቪዲዮ ራሱ አልሰራሁም። ከዛስ እቤት መጡና አስመረቁኝ። ማንም የመጣ የለም። አሁን ግን ጅማ ድረስ ሄደን ልናሽቃብጥ አያናድ ብቻ። Anyways ጅማ ድረስ እንሄድና ምርቃት እናያለን። በዛሬው ቪዲዮ ላይ ጥሩ ቪዲዮ ይሆናል ብለን ተስፋ እናደርጋለን። Enjoy the vlog, peace። ሰላም፣ አብሮን የሚሄዱ ተጓዦችን ላስተዋውቃችሁ ነው። ሙሉ ያለ የተመራቂው አባት።
ሰላም ናቸው። እንዴት ናችሁ?
እሺ፣ እዚህ ጋር ደግሞ እናትየው አለች።
እንዴት ናችሁ? በጣም ደስ ብሎኛል። አመሰግናለሁ።
ማስተላለፍ የምፈልጉት መልእክት አለ ተመራቂዎች?
እንኳን ደስ ያላችሁ ሁላችሁም፣ እንኳን ለዚህ ያበቃችሁ፣ እንኳን ደስ ያላችሁ እላለሁ።
ለልጅም ደግሞ specific አለ።
ለልጄ ደግሞ ያው አላቅም ማረጌ ነሽ፣ እንኳን ለዚህ ያበቃሽ፣ እንኳን ደስ ያለሽ፣ እንኳን አብሮ ደስ ያለ።
ለእኔ ቤተሰቦች እንደዚህ አላሉኝም። ለምን? የግል ኮሌጅ ስለተመረቅኩ። ቦኒ አየሻ፣ መማር እንደዚህ ነው። እሺ እህታችን።
መማር ደጉ ምን ልበል?
አንቺ ምን ትያለሽ?
ዶክተር ስለሆንሽ በጣም ደስ ብሎኛል። እንኳን እግዚአብሔር ረዳሽ። እግዚአብሔር ከዚህም የተሻለ ነገር እንዲሰጥሽ እመኝልሻለሁ። ውዷ ልጄ እወድሻለሁ።
ዶክተር የምትሏን አያችሁ፣ ረገጥ አድርጋ ታናሽ እህት ነች።
እኔ ምንም ምለው ነገር የለም። ግን ያው እንኳን አደረሰሽ፣ እንኳን ለዚህ ያበቃሽ። የጠበቀችው ጊዜ ስለደረሰ።
ባይገርማችሁ ተመርቃ ምንድን ነው የምትሰራው ብላችሁ ትገምታላችሁ?
ነጋዴ ትሆናለች።
አያዋጣም። አሁን እንትን ዶክተር መሆን አያዋጣም። ደሞዙን check ስታደርገው አንተ ምንድን ነው የምትፈልገው? በ medicine እንድትሰራ?
እኔ በ medicine እንድትሰራ በተማረችው ነው እንጂ በሌላ ነገር እንኳን።
የሁሉ ዓመት ወገቤን ሸባ አድርጌ አስተምሬ እያለ ነው።
ሀቅ ነው። ይሄ አጭርና ግልጽ ነው።
አንቺስ?
ዶክተር ገበሬ ብትሆን ደስ ይለኛል። የምትመኘው ነገር ስለሆነ።
ምንድን ነው ዶክተር ገበሬ?
ዶክትሬቱን እየሰራች ከዛ እርሻ መስራት።
የምትሰራ ያርግላችሁ። ብቻ at the end of the day እኔ ጋር መታ የምትሰራ ነው የሚመስለኝ ለእኔ። አመሰግናለሁ። ብቻ እኔ ጋር መታ ትሰራለች። Social media ላይ ማናጀሬ ትሆናለች እኮ።
አይናፋር ናት።
ካሜራ ፊት አይደለም፣ ከካሜራ ጀርባ። ከካሜራ ፊትማ ይኸው እኔን የሚተካ። ብቻ እኔ የመጀመሪያ ነው ጅማ ስሄድ። ቃል ሄደሻል ከዚህ በፊት?
ሁለት ጊዜ ሄጃለሁ።
እኛ እንዴ እዚያ እንዴት ነው?
ሙሉ
እንደ እኛማ ቆረቆር ነው ከተማው።
ቦኒ?
አንዴ መጥቻለሁ፣ ግን መጣሁ ይባላል።
መጥተሽ ታውቂያለሽ?
አንዴ መጥቻለሁ፣ ግን አይቆጠርም።
እኔ ብቻ ነኝ የመጀመሪያ። እሺ፣ በ plane ሄደሽ ታውቂያለሽ? በላ ቃልዬስ? ኧረ ዱባይ ወይኔ ራስቸው ወይኔ ራስ ፈርቀዳጅ ነች ከቤቱ ዱባይ በመሄድ።
እኔ ነኝ።
የት ሄዷል?
እንዴ?
መጀመሪያ በመሄድ እኔ ነኝ ነው የሚለው።
ቤት ውስጥ በመጀመሪያ በመሄድ፣ ረጅም በረራ በመሄድ እሷ፣ ተመላላሽ በመሄድ ደግሞ ቤቲ ነች። ባለመሳፈር ደግሞ እሷ ነች።
ዋናው ደግሞ ፓስፖርት ነው። ፓስፖርት ደግሞ እሷ ብቻ ነው ያላት።
ብቻ አሁን ቦኒ የከፍታ ፍርሃት ያለብሽ ይመስልሻል?
አለብኝ ግን ያው
በቃ አንቺ እኔ አጠገብ ትቀመጪና እስኪ እንዝናና። ብቻ እስኪ አብረን እናየዋለን። ጅማን ከተማንም በደንብ በዛው እንጎበኛለን። አብራችሁን ሁኑ።
ሰላም ደርሰናል። ደረስን እኮ በእናታችሁ። ኧረ ስልክ ጥራቱ ምንድን ነው? ከሰማዩ ጋር ሲያምር። ቦኒ አንቺ አጠገብ ብትቀመጭስ ምን ነበረበት? ሴትዮዋ በውጭቃ በውጭቃ እጅን። ኧረ በስመ አብ አልገባችሁም። Image ኡን ይዩት። Anyways ጅማ land አድርገናል። የሳ ኢትዮጵያ እኮ ምን ያህል ለምለም ሀገር እንደሆነች ላሳያችሁ። ጅማ። መኪናችን ውስጥ ገብተናል። ወደ ሆቴላችን የሚወስድ የሆቴሉ መኪና ነው ማለት ነው። ሲጸዳ ሆቴላችን ደረሰ። አቻቻቻ ኧረ እናንተ ውስጥ እኮ ገብቼ already እያሽቃበድኩ ነው። ገብቼ ሻንጤን ካስቀመጥኩ በኋላ ነው መቅረጽ የጀመርኩት። ግን አያችስ አሪፍ ሆቴል ነው የምር። እናንተ ቢምቢ አለ፣ ቢምቢ ወባ አለ፣ እንዴ አጎበር አለ። ለማንኛውም ምንም አይነት ነገር ለመከላከል፣ ሌላ ነገር ለመከላከል ምን አለ መሳበብ ለጥስ ወይኔ። መጀመሪያ ስትገቡ እዚህ ጋር ልብስ መስቀያ አለ። ጫማ መደርደር እናስቀምጥበታለን በኋላ ችግር የለም። ወደ ቀኝ ስትሄዱ ሽንት ቤታችን ሻወር አለ፣ ሽንት ቤት፣ መታጠቢያ፣ የሆነ ሸበላ የሆነ ልጅ መስታወት ላይ። ከዛ ወደዚህ ስንመጣ አላውቅም ይሄ ሁሉ free space ለምን እንደሆነ እኛ ሻንጣ አስቀምጠንበታል። ከዛ እዚህ ጋር working area ነው፣ የሆነ ነገር መስራት። ኦ እኔ እኮ editing ነው የመጣልኝ፣ ሜካፕ ምናምን ለሚሰሩ ሴቶች በቃ እዚህ ጋር ትመጡና ሰላም፣ ላፕቶፔን ይዤ መጥቼ ቢሆን ኖሮ እዚህ ሆኜ edit ማድረግ ይችል ነበር፣ ግን አልያዝኩትም። ከዛ ፊት ለፊት እዚህ ጋር ቲቪ አለ። ቲቪ ፊት ለፊት አልጋ፣ ተራራራ room service መደወያ፣ ስልክ ከፈለጋችሁ፣ ሙቀት ካስቸገራችሁ ቬንቲሌተር። ከዛ መጋረጃውን ስከፍቱት ደግሞ ይሄ ነው view። So ሆቴላችን ይህን ይመስላል ማለት ነው። ዛሬ በነገራችን ላይ ሐሙስ ነው፣ ምርቃቱ ቅዳሜ ነው። አንድ ቀን ሁላ gap አለ። ነገ አሁን አረፍ ብለን ከተማ ምናምን ነገር እናያለን። ከዛ ቅዳሜ ደግሞ ፕሮግራም እናያለን ማለት ነው። ይህ አሁን ስንት ሰዓት መሰላችሁ የደረስነው? 11 ሰዓት ከ10። ሰው እንቅልፌን ብተኛ እርቦኛል። መጀመሪያ ምግብ በላ፣ እዛ እንቅልፌን ስተኛ ማታ 2 ሰዓት ምናምን ነው። So I guess ከዚህ በኋላ የምታዩት ነገ ነው probably። ስሙ ይኸውላችሁ አሁን walk እያደረግን walk ወተን ነበር እና የሆነ ልጅ የሆነ ወረቀት ሰጠኝ ማለት ነው። ምን እንደሚል እስኪ ቤት ገብተን አብረን እናነበዋለን። ሰውዬው መጥቶ ሲያናግረኝ ማለት ነው የምር ገንዘብ ሊጠይቀኝ ነገር ነበር የመሰለኝ። አነጋገሩ እንደዛ ነገር ነው፣ ግን ሌላ ነገር ነው። ከፍቼ ትንሽ አንብቤዋለሁ ጓጉቼ ስለነበር። Hi bro፣ ስላየው ደስ ብሎኛል። ኤፍሬም ጎሳዬ ይባላል። ኧረ ሁለት ዘፋኝ ሰው ዘፋኝ ነኝ። ዩቲዩብ ላይ የተለቀቁ ስራዎችም አሉኝ። እጄ ላይ ቆንጆ ስራ አለ። Audio please። Social media ላይ የማውቀው ሰው የለኝም፣ አግዘኝ። ኧረ በኢየሱስ ያሳዝናል። በኢየሱስ 0919 ደውል፣ እየደወልኩ ግን መሽቷል እኮ አሁን 3 ሰዓት። ነገ እደውልለታለሁ። በቃ መሽቷል። አሁን ነገ እሺ። Wagwan።
አዋሽ፣ አዎ፣ አዋሽ ባንክ።
አቅጣጫ እየጠየቀ ነው። መኪና ተከራይተናል። እዚህ ደግሞ belt አያሳስብም መሰለኝ። በቃ ሹፌር ካላደረገን የምን ቤት ነው? Anyways ነጋና ወጣን። ወዴት እየሄድን ነው? ቦኒ ወዴት እየሄደ ነው?
መርካቶ ባንክ አለ። እሱ ጋር ስደርስ ወደ ቀኝ ነው።
አይሰማም። Google Map በነገራችን ላይ መጠቀም እንችላለን መሰለኝ። Anyways ተመራቂዋን ትናንትና አግኝተናት ነበር። ማታ በነገራችን ብዙ የሚቀረጽ content ነበር። በእናታችሁ ካሜራ ሳልዞች ነው። ብቻ ተመራቂዋን ፎቶ ፕሮግራም አለባት እያደረገች ነው ከእናቷ ጋር። እሷ ጋር ሄደን እንድናደርግ እንደሆነ ልናሽቃብጥ ነው የምንሄደው። እናሽቃብጣለን እሷ ጋር ሄደን። Yes. የመጣሁት።
በነገራችን ላይ አዲስ አበባ ፈረሰች ምናምን ብላችሁ complain ታደርጋላችሁ፣ ይታያችኋል። መላው ኢትዮጵያ ላይ ነው ልማት እየተካሄደ ያለ። ይሄ የሚለማው ምንትን የሚፈርሰው ለምንድን ነው? መንገድ፣ በቃ መንገድ ስፋት ነው። ሁሉም ሰው ነው ቢዝነሱን እያጣ ያለ፣ እናንተ ብቻ አይደላችሁ። በጣም የሚገርመው ነገር ልንገራችሁ፣ ጅማ በጣም ሰፊ ከተማ ነች። እኔ expect ካረኩት አንጻር ይሁን ለምን እንደሆነ አላውቅም፣ ወይ ደግሞ ከአምቦ አንጻር ምናምን አይቻልም። በጣም በጣም ሰፊ ከተማ ነች። እኔ ከሐዋሳ ትበልጣለች ብዬ ነበር። ሙሌ ነው አትበልጥም ያለው አይደል? እሱ ከኔ የተሻለ ያውቃል ሀገር ላይ፣ ግን እኔ ሐዋሳ መቀሌን አይቻታለሁ። እዚህ በጣም እንዴ አሁን ከዩኒቨርሲቲ ግቢ እዚህ አሁን እኛ ያለንበት ሆቴል ለመምጣት ራሱ ሶስት ታክሲ መያዝ አለባቸው። አስቡት ምን ያህል ሰፊ እንደሆነ የታክሲው ብዛት። ሆቴላችን እኮ በዛ ነው ይሸውደን እኮ አያችሁን? ያውቂው ብቻ በጣም ሰፊ ሀገር ነው የምር።
Reason Production.
ምዕመናን ይኸውላችሁ በጊዜ ውጡ ስንባል አልሰማንም። አሁን ሰልፉን ይዩት። በስመ አብ አበባ ተሰጠኝ እኮ ስላለ ራስ ወስደህ ትገዛና ለራስ ኧረ አበባ ሰጡኝ እኮ።
ለአንተም አበባ የሚሰጥ ያበደ ነው ያበደ ነው የተናደደ ነው ለአንተ አበባ የሚሰጥ።
እ? እዩት ደግሞ የሀበሻ ልብስ ለብሰው እኔን ባንዳ ለማስባል ቤተሰብ ሳልፈለግ እንደመጣው ያስታውቃል።
ያስታውቃል።
ተባረረ። እዚህ ጋር የቆሙ ሰዎች ይታያቸው ትኬት የሌላቸው ሰዎች ናቸው። እና እኔና ሙሌ sacrifice አድርገን መጀመሪያ በር ላይ በአንድ ትኬት ሁለት ሰው መግባት ይቻላል ነበር ያሉት። አሁን አይቻልም። በቃ ሁሉም ገብቶ ከጨረሰ በኋላ ትሞክራላችሁ እድላችሁን ብለው ቆመናል እላቸዋለሁ። የኛ ሀገር ሕግ ግን እኮ መቼም እኮ ነው የሚያውቀው። ይኸውላችሁ ሁለተኛ ተሰለፍን፣ ትኬት አጭበረበረን፣ ትኬት አጭበረበረን። ድጋሚ አሁን ደግሞ እዚህ ስደርስ ካሜራ መግባት አይቻልም አልተባለም። ቆሜ ያለው አሁን ድጋሚ በር እና አሁን ደግሞ ምን አሉ ለተመራቂው አስጣትና እድል ሞክር። ሰው እንዴት ነው ምርቃት እኮ ነው። በምን እንዲነሳ ነው ሰው የሚፈልገው? ያማችሁ ይሄ ፈገግታ ማለት ካሜራው የገባለት ፈገግታ ነው። ገባ ካሜራውን በውስጥ ሬጅስተር ሰጥቻት እሷ ይዘው ገባች። ተመራቂ መሆናያችሁ እየደወለች ነው። ገባን። ብቸኛው እንትን ወላጅ በሰማ wow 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 wow! የሚገርም የሚገርም ጭንቅላት የሚነካ ነው የተማረ አባባል መሰለኝ። ስሙ እኔ ብቻ ነኝ በቃ ቤተሰብ ሆኖ ካሜራ ያለኝ። እንዴት አባቱ እንደሚያምር አልገባችሁም? እንትን አዳራሹ በስማ አይ አለመማሪ። ኧረ ተውለበለበ። እናንተ ይህን ታውቃላችሁ? ዶክተሮች ለካለች ሁሉ ነው እንትን የሚሰጣቸው ምንድን ስማቸው የሚጠራው። እኔ እኮ በማዕረግ የተመረቀሽ መስሎኝ ኮርቼ፣ ግን ስለተመረቃችሁ ብቻ medicine ስማችሁ ይጠራል። አሁን የሁሉም ስም ተራ በተራ ይጠራል። መጀመሪያ PhD ዎች ተጣሩ፣ ከዛ እያለ ይቀጥላል። Hello፣ በማዕረግ ነው የምትመረቅ? ስሚ ስሚ፣ ምን ሲባል ነው የሚደርሰው? በ alphabet ነው። ስለዚህ S በሶረቲ ነው በቤተልሔም? አንቺ በማዕረግ አትመረቂም። ኧረ በስመ አብ።
ነው የሚለቀሰው ነግሬሻለሁ።
ደስተኛ ነኝ።
እሺ yearbook መጨረሻ ላይ ምን ጻፍሽ?
ምንም አልጻፍኩም፣ ረስቼው ነበር። እግዚአብሔር
አንቺ አጎቴን አመሰግናለሁ ለዚህ ላደረሰኝ በይ።
እግዚአብሔር ይመስገን እዚህ ያደረሰኝ።
እሺ እናትየው ምን ተሰማሽ?
እኔ በጣም ደስ ብሎኛል።
ወግ ካሜራ የለም። ማዕረግ ነው ያሳየችን የቤቷ የመጀመሪያው ተመራቂ።
ተመራቂ አንተ።
አይ እነሱ ቤት እናንተ ቤት ከአራት ሙሌ ሰልፊ ለማንሳት እየሞከረ ነው።
አዎ።
አድናቂ ነው የሚመስለው። ወይ እኔ እንነሳ ኧረ ጥላኝ ሄደች። ስሚ ልጅቷ መጥታ እንደዚህ ተነሳች ከሩቅ ፈርታ ነው ብዬ እኔ እንነሳላት አሉ ጥላኝ ሄደች። ምን እየተባለ ነው? ሰላም፣ እንዴት ነሽ?
ሰላም። እግዚአብሔር ይመስገን።
ምርቃት እንዴት ነበር?
ጥሩ ነበር።
ጥሩ ጊዜ አሳለፍሽ?
አዎ።
አልመረቅም ብለሽ አስበሽ ታውቂያለሽ?
አዎ።
እውነት?
እና
ለምን?
ያስጠላኛል በመማር።
እኔ አላውቅም። የቤቱ ቀለሟ እሷ ነች እና በቃ መማርን ነው የምታስበው እንጂ እኔ አንድ ቀን እንትን ወደዚህ ወደዛ ታስባለች ብዬ አላውቅም። ድሮ KG እያለን በነገራችን ላይ አንድ ክፍል ተምረን ነበር።
አዎ።
ታስታውሻለሽ? አታስታውሽም?
አይ በጣም ትንሽ ነው የማስታውሰው።
እሷ ልጅ ነበረች፣ ለዛ ነው።
አንተ ትልቅ ነበርክ።
ታዲያ 8 ወር ነው በልጣት። ባይገርማችሁ medicine ብማር ኖሮ እኔ አሁን ነበር የምመረቀው። አስባችሁ በስመ አብ። አሁን እሷ ጭንቅላቱ የቤተሰቡ እሷ ጋ ነው፣ ገንዘቡ ደግሞ እኔ ጋ ነው ያለው።
አይ።
እውነት ነው፣ ጭንቅላቱም ገንዘቡም እኔ ጋ ነው ያለው። ለማንኛውም እሺ እንትን ትምህርት ላይ ላሉና አሁን ወደ ምረቃ እየጣሩ ያሉ ወይ ደግሞ give up ለማድረግ እያሰቡ ያሉ ካሉ ምክር ምከሪያቸው።
ከእግዚአብሔር ጋር ሁሉም ይቻላል።
እሱማ ይቻላል፣ ግን motivate አድርጊያቸው እንጂ። ምንድን ነው እሺ miss የምታደርጊው ብለሽ ታስቢያለሽ ትምህርት ቤት?
ጓደኞች እና በቃ church እዚህ fellowship የነበረውን ጊዜ አለቀ።
ትላንትና ነው ከትላንት በፊት walk እያደረግን ነበር ዩኒቨርሲቲ ማለት ነው። እና እኔ ሁሉን ነገር ነው miss የማደርገው ዩኒቨርሲቲ። ምን እንደሆነ ታውቂያለሽ? መቼም ቢሆን ወደኋላ አንመለስም። አሁን እኔ ዩኒቨርሲቲ ገብቼ ልማር ብል አልማርም።
ለምን? Okay፣ ከለካ ከአንዴ ከገባው በኋላ
No በቃ አዎ፣ እንዴት እንትን ትያለሽ ማለት Even አሁን ለምሳሌ PhD እንማር የሚባለው እድሜ ላይ ራሱ ብንሆን አሁን PhD እንደምትማረው አይደለም የዩኒቨርሲቲ life።
የካምፓስ life ነው።
እና አንዳንድ ጊዜ እንትን አሁን ለምሳሌ high school እያለ ምናምን ነገር ሁሌ ትምህርት እስከሚያልቅ ነበር የምንጠብቀው። ግን moment ኦችን በዛ በሰዓቱ enjoy ብታደርጉት ጥሩ ነው። ነገ ደረሰ፣ ይሄ አሁን ለምሳሌ አለንበት፣ ከዛስ ዛሬ ላይ ያለው moment ደግሞ ነገ miss የምናደርገው ነገር ሊሆን ይችላል። ወጣትነት ብለን እናወራለን በነቃ ብዬ እድሜ ስንደርስ ግን ማለት ነው ሁሉንም moment ኦች የምሬ ነው የምላችሁ በጊዜያቸው አሳልፉት። በቃ ለእሷ ቅድም ራሱ እየነገርኳት ነበር ምርቃትን የሚለው ነገር አሁን ከዚህ በኋላ በፎቶ ምናምን ነው እንጂ የምታውቀው አለቀ በቃ ተመረቀች። Of course ድግስ አለ ምናምን ነገር ግን moment ኦችን አንዳንድ ጊዜ rush እንዲሆኑ ወይ ነገን ስንጠብቅ ዛሬ enjoy ሳናደርገው እንተወዋለን። እና አንደኛ miss የማደርገው እኔ ከ school life ምናምን ብቻ ሳይሆን መማር በጣም ደስ የሚል ነገር ነበር። በጣም በቃ ተሸውጃለሁ። እና ትምህርት ላይ ካላችሁ give up ለማድረግ ወይ ደግሞ ይሆናላ እየደበራችሁ የምታሳልፉት እንደኔ የሆነ level ላይ ስትደርሱ 3 አመት አርፋችሁ ስትቀመጡ ቤት ውስጥ miss የምታደርጉት ነገር ይሆናል። በርትታችሁ ተማሩ። የምር መማር ሙሉ ሰው ያደርጋል። ሲቀጥል ደግሞ በጣም አኩርተሽናል ምናምን አሁን እንትን ነው የሆነ feeling ይኖረዋል ምናምን ነገር ብዬ አላሰብኩም ነበር። ግን አዎ የምሬ ነው ማለት ሳያቸው ምናምን ሁሉም ወላጆች ነው ለእኔ እኮ አይደለም በቃ ሁሉም ወላጆች እዛ ጋር moment ኡን እንዴት ነው በቤተሰባቸው ኮርተው ነበር።
ነበረው?
ይሄንን እድል ያላገኙ አሉ። በሆነ ነገር ውጤት ተበላሽቶባቸው or something ተፈጥሮ ምናምን ነገር እንዴት ነው ለቀጣይ አመትም ሆነ ያልተሳካላቸው ምናምን ነገር አሉ። እኔ አሁን ዲግሪ ለእኔ ለቤተሰብ ነበር እንጂ ለእኔ ምንም ይሄን ያህል የሚጠቅመኝ ነገር አልነበረም። እንደዛም ሆኖ በኮሮና time ነበር የተመረቅነው። ማንም ሰው ለምርቃቴ አልመጣም ነበር። ወላጅ መምጣት አይችልም ነበር። ከዛ እኔ ደግሞ መደገስ አልፈለግኩም። በቃ ይህንን experience ላሳያቸው ነበር እኔ ምኞቴ፣ ሳይሳካ ቀረ። 3 አመት ሙሉ የፈጀሁት ግን የሆነ feeling አለው በቃ ለሁሉም ሲሯሯጡ ምናምን ነገር። እና even ራሱ ኢንስታግራም ላይ post አደረግ ዶክተር የሚለውን ማስገባት ፈልጌ ነበር። ምኑ ጋር ላስገባው? በቃ congratulation ብዬ congra Congrats አልኩት። Congratulation spelling እንዳልሳ እንትን ቤተሰቦቻችሁን አኩሩ። ለእናንተም ጭንቅላት በጣም የሚጠቅም ነገር ነው። የምሬ ነው የምላችሁ። ትምህርት ላይ smart ስትሆኑ ሌላ ነገር ላይ በጣም እየቀለላችሁ ይመጣል። እኔ አሁን እንደናንተ ነኝ። ተማሪዎች ፋራ ናቸው ምናምን ነገር ብዬ አስብ ነበር፣ geek ኦች ናቸው ምናምን ነገር። ግን ከዚህ በኋላ እስቲ ምን እንደሚደርሱ እናያለን። እሺ፣ መጨረሻ ማለፍ የምትፈልጊው ነገር ካለ መድረኩ ልስጥሽ።
እግዚአብሔር ይመስገን።
አሜን ይመስገን፣ አሜን ይመስገን። ሌላስ? እች ልጅ ከእግዚአብሔር ይመስገን።
አንተን አመሰግናለሁ እድል እየሰጠኝ ነው።
ምን ነው ታመሰግኝ? እኔማ ምን አደረኩሽ?
እኔ ምን አውቃለሁ? ብር ላክ ብለህ ተናግረህ ከነበር አስተምሬያለሁ ካልክ በቃ።
እንዴ? እኔ አላልኩም ነበረ። ግን
አይ አላስተማረም።
ላቤን ጠብ አድርጌ ውለታ።
ያው ቤተሰቦቼ።
አሁን ቤተሰቦች።
ቤተሰቦች እነሱ ያው ለመናገርም ይከብዳል።
ብዙ ወዳጅ።
አብዛኛው ቤተሰብ ብዙ መስዋዕትነት ከፍሎ ነው ያስተማሩ። ለዛ በጣም ነው የማመሰግነው። እወዳቸዋለሁ።
እንደ በቤተሰብ ውስጥ አለሁበት እሺ ብዬ ለማንኛውም በቃ የምርቃት ፕሮግራማችን ይህን ይመስል ነበር።
አለበት እወዳለሁ።
እናንተም ወላጆችም ካላችሁ ልጆቻችሁ እንደዚህ ታናናሾቻችሁ ደግሞ እንደዚህ ያኮሯችኋል ተመርቀው ብለን ተስፋ እናደርጋለን። እኛ ዛሬ ያየነውን ወግ በእናንተ እናየዋለን። ለማንኛውም ይመቻችሁ።
ሁሉም ነገር በትምህርት አይደለም።
አይ ነው፣ አይ በትምህርትማ እንዳልሆነማ እኔም ራሴ እኮ ምሳሌ ልሆናቸው እችላለሁ። ግን ትምህርት ደግሞ ዋነኛው መፍትሄ ነው።
አስፈላጊ ነው።
ላትሰራበት ነው ይህንን ዲግሪ ምን ታስበለች? ትሰሪበታለሽ? አይ እንደው
የፊቸሩን ባይ እኔም ደስ ይለኛል፣ ግን እስኪ እናያለን።
ባትሰራበትም ብትሰራበትም እኛ መርፌ ወጊ አግኝተናል። በቃ ለማንኛውም ይመቻችሁ። ልጅቷ ምንም ካሜራ አልወድም ብላ አጨናንቄ ነው ያስመጣኋት።
እኔ አልወድም። Edit አድርገህ አብዛኛው እንደምቆርጠው ተስፋ አደርጋለሁ።
አረ edit አድርጌ በዚህ በኩል ያለው ነው የማስገባው።
አመሰግናለሁ። የምር ድምጼን ብቻ በቃ voice
ድምጽሽም አይሆንም እንደውም edit ካላደረኩት እሱ ነው።
ችግር የለም እንደፈለግ አድርገው።
ለማንኛውም በቃ ይመቻችሁ። አቢሲኒያ Vine for Life፣ ኢትዮጵያ ለዘላለም ትመረቅ። ምሁር ሁኑ። መርቂያችኋለሁ። Peace.